ነው። ወደ አውሮፓ ጉዳዮች ስናልፍ ማንቸስተር ዩናይትድ የ113 ሚሊዮን ፓውንድ ኪሳራ እንዳጋጠመው ባለፈው የውድድር ዘመን ላይ አሳውቋል። ክለቡ በ2023/24 የውድድር ዘመን አጠቃላይ ከታክስ በፊት የ130 ሚሊዮን ፓውንድ፣ ከታክስ በኋላ ደግሞ የተጣራ የ113.2 ሚሊዮን ፓውንድ ኪሳራ እንዳጋጠመው አሳውቋል። በትላንትናው ዕለት ለአምስተኛ ተከታታይ የውድድር ዘመን ነው እንግዲህ ዩናይትድ ኪሳራ ያስመዘገበው። ለመጨረሻ ጊዜ ትርፍ አስመዘገብኩ ብሎ ክለቡ እንግዲህ የፋይናንስ ሪፖርቱን ይፋ ሲያደርግ ያሳወቀው 2019 ላይ ነበር። አሁን 2024/25 የውድድር ዘመን ተጀምሯል እና ዩናይትድ በተከታይ ዓመታት ለዚህ ኪሳራ የተዳረገበት አንደኛው ምክንያት ለተጫዋቾች ዝውውር ያለአግባብ የሚያወጣው ወጪ፣ ከዛ ባሻገር ደግሞ በዚህ ለተጫዋቾችም ደግሞ ደሞዝ የሚከፍለው ከፍ ያለ ገንዘብ መሆኑ እንደሆነ ይታወቃል። ምንም ጥያቄ በሌለ ሁኔታ አሁንም ከዓለማችን በርካታ ከፍ ያለ ገቢ ከሚያገኙ ክለቦች መካከል አንዱ ነው። ባለፈው የውድድር ዘመን ብቻ ከ632 ሚሊዮን ፓውንድ በላይ ገቢ ማግኘቱን ግን ደግሞ ካስገባው ገቢ በላይ ወጪ እንዳወጣም እንደዚሁ ክለቡ አሳውቋል። ማንቸስተር ሲቲ በዚህ በውጤት ብቻ ሳይሆን በገቢ፣ በትርፍ፣ አጠቃላይ በዚህ ባለውም ደግሞ የፋይናንስ እንቅስቃሴ ከማንቸስተር ዩናይትድ የተሻለ ደረጃ ላይ መገኘት ከጀመረ የጥቂት የውድድር ዘመናት እየተቆጠሩ ነው የሚገኙትና ሰር ጂም ራትክሊፍ ያንንም ጭምር አስተካክላለሁ ብለው ነበር ወደ ክለቡ የመጡት። አንድም ለዚህ ለኪሳራ በተደረገ ጊዜ ዩናይትድ በከፍተኛ ወጪ ካወጣባቸው ጉዳዮች መካከል አንዱ የሰር ጂም ራትክሊፍ ወደ ክለቡ ባለቤትነት ለመምጣት ባደረጉት የዚህ የጨረታ ሂደት ውስጥ ዩናይትድ ለዚህ ለአንዳንድ የጨረታ ሂደት ማስኬጃዎች በሚል ያወጣው ወደ 50 ሚሊዮን ፓውንድ የሚጠጋ ገንዘብ፣ ወደ 48.5 ሚሊዮን ፓውንድ አካባቢ ለ50 ሚሊዮን ፓውንድ የቀረበ ገንዘብ እንደሆነ እንደዚሁ ተያይዞ ተገልጿል። የ Profitability and Sustainability Regulation ወይም ደግሞ አትርፎ የመቀጠል ደንብ ተብሎ በግርድፉ ሊተረጎም የሚችል የእንግሊዝ ፕሪሚየር ሊግና የእንግሊዝ አጠቃላይ እግር ኳስ አስተዳደር ያወጣው አንድ ደንብ አለ፣ የክለቦችን የፋይናንስ ጤናማነት ለመቆጣጠር ማለት ነው። እና ይሄ ደንብ ክለቦች እንግዲህ በሶስት ተከታታይ የውድድር ዘመናት በጥቅሉ ከ105 ሚሊዮን ፓውንድ በላይ መክሰር የለባቸውም በሚል እንደዚሁ ገደብ ማስቀመጡ ይታወሳል። ዩናይትድ ከወዲሁ ያንን ገደብ አልፎታል። ግን የ PSR ሕግ አንድ እንደው በተለየ ለክለቦች የሚሰጠው ይሄ ቀዳዳ አለ፣ ወይም ደግሞ ይህን 105 ሚሊዮን ፓውንድ ድረስ እንዲደርሱ የሚፈቅድበት የተወሰነ ልዩ እንደው የልዩ በር ይሰጣቸዋል ብሎ ማንሳት ይቻላል። ይህም ደግሞ የእግር ኳስ ልማት ማለትም የታዳጊዎች እና የሴቶች እግር ኳስ ላይ የሚያወጡት ወጪ እና ደግሞ እዛ ላይ በሚያወጡት ወጪ ቢከስሩ እንደ ኪሳራ አይያዝላቸውም። ይሄ ለእግር ኳስ ልማት እንዳወጡት ገንዘብ ነው የሚታሰብላቸውና በዛ ምክንያት ለቅጣት አይዳረጉም የሚል ነገርን እንደዚሁ አስቀምጧል። ግን አሁን ላይ የዚህ የ PSR ሕግ ጠበቅ ብሎ ክለቦችን ነጥብ ሲያስቀጣም ጭምር እየተመለከተን ነው የምንገኘው። ዩናይትድ አሁን 113 ሚሊዮን ፓውንድ በአንድ የውድድር ዘመን ብቻ የከሰረ፣ ባለፉት ሶስት የውድድር ዘመናት ላይ በጥቅሉ ከ319 ሚሊዮን ፓውንድ በላይ ኪሳራን ያስመዘገበ መሆኑ ከፍ ያለ የገንዘብ ቅጣት ምናልባትም ደግሞ የነጥብ ቅጣትም ጭምር ሊገጥመው እንደሚችል ነው እየተነገረ የሚገኘው። ምናልባት በዚህኛው የውድድር ዘመን መጨረሻ የሂሳብ መዝገቡን ማስተካከል ማይችል ከሆነ፣ ተጫዋቾችን በጊዜ ማይሸጥ ከሆነ፣ ውላቸው ያበቁ ተጫዋቾችን ማያሰናብት ከሆነና አጠቃላይ የዚህ የፋይናንስ መዝገቡን ማያስተካከል ከሆነ ልክ እንደነ ኖቲንግሃም ፎረስትና እንደነ ኤቨርተን የነጥብ ቅጣት ማይጣልበት ምንም ምክንያት እንደሌለም ተያይዞ እየተገለጸ ነው የሚገኘው። ከዚሁ ከማንቸስተር ዩናይትድ ጉዳይ ጋር በተያያዘ ምናልባት በክረምቱ የዝውውር መስኮት ምናልባትም ደግሞ በጥር የዝውውር መስኮት ተጫዋቾችን አብዝቶ ሊሸጥ እንደሚችል ነው እየተነገረ የሚገኘው። የሂሳብ መዝገቡን ለማስተካከል በቅርቡ ለብሩኖ ፈርናንዴዥ አዲስ ውል እንደሰጠው ይታወቃል። ይህ ተጫዋች አሁን 30 ዓመት ሞልቶታል። ግን ዩናይትድ ከገባበት የፋይናንስ ቀውስ አንጻር እንግዲህ የፋይናንስ መዝገቡን ለማስተካከል ብሩኖ ፈርናንዴዝንም ጭምር ሊሸጠው የሚችልበት እድል እንዳለ ከወዲሁ እየተነገረ ይገኛል። ማርቲን ኦዴጋርድ እስከ 3 ሳምንታት ድረስ ከጨዋታ ውጭ ሊሆን እንደሚችል ነው የተነገረው። በኔሽንስ ሊግ ጨዋታ ወቅት እንደው ጠንከራ ላይ ቁርጭምጭሚት ጉዳት ገጥሞት በክራንች ነበር ወደ እንግዲህ ከስቴዲየም ወጥቶ ወደ ብሔራዊ ቡድኑ ካምፕ የተጓዘው። ከዛ በኋላ ከብሔራዊ ቡድኑ ካምፕ ተለይቶ ወደ ክለቡ ሲጓዝ በክራንች ሆኖ ነበር ስንመለከተው የነበረው ወይም እንደዚህ አይነት ምስሎች ሲወጡ የነበረው። ቀጣይ አርሰናል ከቶተንሃም ጋር የሚያደርገውን የፕሪሚየር ሊግ ጨዋታን ጨምሮ ወሳኝ የሚባሉ ጨዋታዎች እንደሚያመልጡትና አጠቃላይ ከጨዋታ ውጭ የሚሆኑበትም ጊዜ ከ3 ሳምንታት ሊልቅ እንደሚችል የኖርዌይ ብሔራዊ ቡድን የሕክምና ባለሙያዎችን ጠቅሶ ዘ ታይምስ አመሻሹን ይዞት የወጣው ዘገባ ያሳያል። እንግዲህ ከ3 ቀናት በኋላ አርሰናል በቶተናም ሜዳ የሰሜን ለንደን ደርቢ ጨዋታ አለበት።
ከዛ በኋላ ከአታላንታ፣ ከማንቸስተር ሲቲ፣ በኤፍኤ ካፕ ደግሞ ከቦልተን እንደዚሁም ከሌስተር ሲቲ፣ ከፓሪስ ሳን ዠርመን አይነት የሚደረጉ ወሳኝ ጨዋታዎች አሉበት። በቀጣዮቹ ሳምንታት የሚያደርጋቸው አርሰናል በቻምፒየንስ ሊግ፣ በኤፍኤ ካፕ እና በፕሪሚየር ሊግ የሚያደርጋቸው ጨዋታዎች እና በእነዚህ ጨዋታዎች ላይ የሁለቱም ቡድኖች አምበል ማለትም የኖርዌይ ብሔራዊ ቡድንም ሆነ የአርሰናል አምበል የሆነው ማርቲን ኦዴጋርድ እንደማይሰለፍ ተነግሯል። ራሂም ስተርሊንግ ምናልባት በዚህ በኩል ተጠቃሚ ተጫዋች ሊሆን ይችላል የማርቲን ኦዴጋርድን አለመኖር፣ ምክንያቱም ካይ ሃቨርትዝ እሱ ቦታ ላይ መጫወት ይችላል። ማርቲን ኦዴጋርድ የሚጫወትበት ቦታ ላይ መጫወት ይችላል እና ራሂም ስተርሊንግ ደግሞ ካይ ሃቨርትዝ የሚጫወትበት የሀሰተኛ 9 ቁጥር ሚና ላይ ሊሰለፍ ይችላል። በእርግጥ ሚኬል አርቴታ የማንቸስተር ሲቲ ምክትል አሰልጣኝ በነበረበት ጊዜ ፔፕ ጋርዲዮላ ይህንን ተጫዋች እዛ ቦታ ላይ ሲያሰልፈውም ስንመለከት እንደነበር እንደዚሁ ይታወሳል። ናታን አኬም ረጅም ጊዜ ወደ ጨዋታ ላይመለስ እንደሚችል ተነግሯል። ከጀርመን ጋር አገሩን ኔዘርላንድስ ባደረገችው ነው 2-2 በተለያየችበት ጨዋታ ላይ ከበድ ያለ ጉዳት ገጥሞት ከሜዳ ተቀይሮ ሲወጣ እያለቀሰም ጭምር ስንመለከተው ነበር። አሁን በይፋ ባይነገርም በትንሹ እስከ 2 ወራት ድረስ ከጨዋታ ውጭ ሊሆን የሚችልበት እድል እንዳለ ተነግሯል። ፔፕ ጋርዲዮላ የውድድር ዘመኑ ከተጀመረ በኋላ በመጀመሪያዎቹ ሳምንታት ጭምር ነበር ስለ ጨዋታዎች መደራረብ እንደው ቅሬታውን ሲያሰማ የነበረው። ማንቸስተር ሲቲ በፕሪሚየር ሊግ፣ በቻምፒየንስ ሊግ፣ በኤፍኤ ካፕ ብቻ ሳይሆን አሁን ፊፋ በቀጣይ በሚጀምረው የዓለም ክለቦች ዋንጫ ላይ እንደዚሁ የሚሳተፍ ቡድን ነው እና በዚህኛው ውድድር ዘመን ምናልባትም እስከ 70 ጨዋታዎች ሊያደርግ ይችላል እንደ ቡድን ሲቲ። ይህንንም ተከትሎ ተጫዋቾቹን ይፈልጋቸዋል። ከቡድኑ ወሳኝ ከሚባሉ ተጫዋቾች መካከል ደግሞ ምንም እንኳን እንደው በቅርብ ጊዜያት በቂ የመሰለፍ እድል እየተሰጠውም ባይሆን በመከላከሉ በኩል የቡድኑን ሚዛን ሊጠብቁ ይችላሉ ተብሎ ከሚታሰቡ ተጫዋቾች መካከል አንዱ ናታን አኬ ለወራት ያክል በጉዳት ምክንያት እንደማይኖር ታውቋል። ኪሊያን ኤምባፔ የቀረበለትን የማሸማገል ሀሳብ ውድቅ አድርጎታል። ፈረንሳይ አጥቂ የቀድሞ ክለቡ ፓሪስ ሳን ዠርመን ከዚህ ቀደም ውል በፈረመ ጊዜ እንዲከፍለው ቃል ገብቶለት የነበረውን ወደ 55 ሚሊዮን ዩሮ አካባቢ የሚሆን የቦነስና ሌሎች ክፍያዎች አልከፈለኝም በሚል ክለቡን እንግዲህ ወደ ፍርድ ቤት ወስዶት እየተካሰሱ እንደሆነ ይታወቃልና የፈረንሳይ ሊግ አስተዳደር ጉዳዩን እንደው ወደ ፍርድ ቤት ከምትወስዱት በሽምግልና እንፍተው እና እኛ እናሸማግላችሁ ብለው የፈረንሳይ ሊግ አስተዳደር አካላት ለሁለቱም ወገኖች ጥያቄ አቅርበው ነበር። ፓሪስ ሳን ዠርመን ይህንን ጥያቄ ቢቀበለውም ኪሊያን ኤምባፔ ጉዳዩን በፍትህ እንዲፈታልኝ ነው የምፈልገው ማለቱን ተከትሎ ይህንን ጥያቄያቸውን ውድቅ አድርጎታል። ከዛው ከሪያል ማድሪድ ጋር በተያያዘ አንድሪ ሉኒን በሪያል ማድሪድ ከ2028 ድረስ የሚያቆየውን አዲስ ውል ፈርመዋል። የውል ዘመኑ የመጨረሻ ጊዜ ላይ እየደረሰ ነበር። ይህ ዩክሬናዊ ግብ ጠባቂ የቲቦ ኩርቷ አስተማማኝ ተጠባባቂ እንደሆነ ኩርቷ በተጎዳ ጊዜ ኬፓ አሪዛባላጋን በውሰት ቢያመጡትም እርሱ ያንን ቦታውን በቋሚነት በማስከበር ያለፈው የውድድር ዘመን የሪያል ማድሪድ ስኬት ላይ ትልቅ ሚና የነበረው ተጫዋች እንደነበር ይታወቃል። ከክለቡ ይለቃል ተብሎ ሲጠበቅ የነበረም ቢሆን አሁን ላይ ግን ተጨማሪ የውድድር ዘመናትን በሪያል ማድሪድ ቤት ለመቆየት ውል መፈረሙ እንደዚሁ በትናንትናው ዕለት ታውቋል። አምሮት።
መልካም ሱራፌል ደረጀ፣ ላደረስከን ስፖርታዊ መረጃዎች ከልብ አድርገን።